ኬንያ በወንዶች ተጽዕኖ ስር ያሉ ማኅበረሰቦች የሚኖሩባትና የፖለቲካ ስልጣን አሁንም በወንዶች ቁጥጥር ስር የሚገኝባት አገር ነች። ባለፈው ማክሰኞ በተደረገው ምርጫ ግን 22 የሚሆኑ ሴቶች በብሔራዊ ሸንጎውና በሴኔት መቀመጫ አግኝተዋል። ይህም ከዚህ በፊት ታይቶ የማይታወቅ ቁጥር ነው። 47 ከሚሆኑት የአውራጃ ገዢነት ቦታዎች ሰባቱን ሴቶች አሸንፈዋል። ይህ ቁጥር እንደ አውሮፓውያን አቆጣጠር በ2017 ከተደረገው ምርጫ ጋር ሲነጻጸር በሶስት ጨምሯል። ውጤቱ ኬንያውያን ሴት መሪዎችን መቀበል መጀመራቸውን ያሳያል ሲሉ የፖለቲካ ተንታኞች ይናገራሉ። ማርክ ቢቻቼ ኬንያዊ የፖለቲካ ተንታኝ ናቸው።
እንደሚመስለኝ ሴቶች መምራት ይችላሉ የሚለውን ኬንያውያን የተቀበሉት ደረጃ ላይ ደርሰናል። ትልቅ የውይይት ርዕስ መሆን አቁሟል። አስደንጋጭና የሚገርም ጉዳይ አልሆነም። ስለዚህ አገሪቱ ሴቶች መምራት ይችላሉ የሚለውን ተቀብላለች።
ቪማል ሻህ ምንኬንያ ዳይማ የተሰኘና ሰላምና አንድነትን የሚሰብክ ቡድን ሊቀመንበር ናቸው። የቡድኑ ስያሜ ትርጉምም ምንጊዜም ኬንያ እንደማለት ነው። 2000 የሚሆኑ ሴቶች በምርጫው በመሳተፋቸው በጣም ተደንቀዋል።
መምራት እንደሚችሉና ሌሎችንም ስራዎች መስራት እንደሚችሉ ለማሳየት ሴቶች ሁሌም አጋጣሚዎችን ሲፈልጉ ነበር። አሁን እየተሳካላቸው ነው። ድጋፍም አግኝተዋል። እናም ያ በጣም አስደናቂ ነው። በዚህ ምርጫ 1962 ሴቶች እጩዎች ነበሩ። ይህ በጣም የሚደንቅ ነው።
በሌላ በኩል ደግሞ ቡንጎማ የተባለች አውራጃ ማርቲን ዋንዮኒ የተባለን አልባይኖ ወይም አንዳንድ ጊዜ ሻሾ እየተባለ የሚጠራ የቆዳ መንጣት ያለበት ሰው ለብሔራዊ ሸንጎ መርጣለች። አልቢኒዝም ያለበት ሰው ከፍተኛ ፉክክር በነበረበት ምርጫ ለምክር ቤቱ ሲመረጥ ለመጀመሪያ ጊዜ ነው። ሌላው አልባይኖ አይሳክ ሞዋውራ የተለየ ፍላጎት ያላቸውን ቡድኖች የሚወክል መቀመጫ ተሰጥቶት ነበር። ተንታኟ ቢኒ ማሴኖ እንደምትለው ከዚህ በፊት የባህልና ማኅበራዊ መሰናክል እንደ ማርቲን ዋንዮኒ ያሉትን ከስልጣን ያገለለ ነበር።
ስለዚህ የአካል ጉዳተኞች ሲመረጡ ማየት በጣም አስደናቂና ወደ ትክክለኛው አቅጣጫ የሄደ እርምጃ ነው።
ያለፈው ሳምንት ምርጫ በ2010 ከወጣው የኬንያ ሕገ መንግሥት ወዲህ የተደረገ ሦስተኛ ምርጫ ነው። የፖለቲካ ተንታኞች እንደሚያምኑት ሕዝቡን ግንዛቤ ማስጨበጥ ወደፊት ኬንያውያን የበለጠ ስብጥር ያለበትን አመራር ለመምረጥ ያስችላቸዋል።